በፍቅር፣ በደስታ፣ በክብር።
ኪን ኢትዮጵያ የባህልና የጥበብ ቡድን የኢትዮጵያ ማንሰራራት ብስራት በሚል መሪ ቃል የኢትዮጵያን ቱባ ባህልና ኪናዊ ጸጋን ለማስተዋወቅ ወደ ቻይና ማምራቱ ይታወቃል። ይህ የጥበብ ቡድን በቻይና ቆይታው በቤጂንግና በህቤይ ግዛት ዲንግዥ ከተማ ላይ በሶስት መድረኮች ዝግጅቱን አቅርቧል። የቻይና ተልእኮውንም በስኬት አጠናቋል። የባህልና ስፖርት ሚኒስትር ሸዊት ሻንካ ዝግጅቱ ከታቀደው በላይ እንደነበር በተለይ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጸዋል።
ኢትዮጵያን የአፍሪካ ባህል ማዕከል ለማድረግ ያቀድነውን ራዕይ ለማሳካት ከአፍሪካ በላይ መስራት እንደሚያስችል አቅም እንዳለን ያየንበት፣ ቱባ የኢትዮጵያ ባህላዊ እሴቶች እና ዘመናዊ ሙዚቃዎችም ሰርከስም ያለበት፣ የኢትዮጵያውያን የባህላዊ የልብስ አለባበስ ስርዓትን ያሳየንበት፣ ጥበባችን ያሳየንበት፣ የተለያዩ ባህሎችን ያሳየንበት እና ትልቅ ኩራት፣ በግሌ ትልቅ ኩራት ነው የተሰማኝ። በጣም ነው ደስ ያለኝ። ካቀድነው በላይ ነው ያሳካነው። ከፍተኛ የሆነ መነቃቃት የተፈጠረበትና ከንግግር በላይ ነው።
በቻይና የኢትዮጵያ አምባሳደር ተፈራ ደርበው በበኩላቸው በባህል ቡድኑ የቀረቡ ትዕይንቶች በሁለቱ ሀገራት ያለውን የሕዝብ ለሕዝብ ግንኙነት ይበልጥ ያጠናከረ ሲሉ ገልጸውታል።
ኢትዮጵያ በርካታ ብዝሃ ባህል ያላት ሀገር መሆኗን ለቻይናውያን በሚገባ ሊያሳይ በሚችል መንገድ ዝግጅቶቹ ቀርበዋል። ከቻይናውያን እያገኘን ያለነው ምላሽ እጅግ በጣም የኢትዮጵያ ባህል ጥልቅ የሆነ እና ከቻይና ባህል ጋር ተቀራራቢነት ያለው የልምድም ለመለዋወጥ ፍላጎት ያሳዩበት ሁኔታ ነው ያለው። ስለዚህ ኢትዮጵያን በሚገባት ልክ በቻይናውያን እይታ እና ልብ ውስጥ እንድትቀመጥ ለማድረግ የሚያስችሉ ትዕይንቶች ነው የቀረቡት። እጅግ በጣም ስኬታማ እና የኢትዮጵያን ገጽታ ከፍ ያደረገ፣ የህዝብ ለህዝብ ግንኙነቱንም ይበልጥ ያጠናከረ ትዕይንት ነበር ብሎ መውሰድ ይቻላል።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ ለዚህ ዝግጅት መሳካት የተሳተፉ አካላትን አመስግነዋል። የጥበብ ድግሱን መረጃ ከስፍራው ለአድማጭ ተመልካች ሲያስመለክትና ሲያስደምጥ የቆየውን የኢትዮጵያ ብሮድካስቲንግ ኮርፖሬሽንንም የዝግጅቱን ልክ የሚመጥን መረጃን ለሕዝቡ አድርሷል ብለዋል።
ኢቢሲ አጠቃላይ ስራውን ልኩን በሚመጥን መልኩ እንዲቀረጽና እንዲቀመጥ፣ እንዲሁም ደግሞ በተለያየ በየጊዜው ደግሞ መረጃ ወደ ሀገር ቤት ሂዶ ለሕዝብ እንዲደርስ በማድረግ ትልቅ አስተዋጽኦ ተወጥቷል። ለዚህም ምስጋና ይገባል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ ፍሬው በክረጽዮን፣ ቻይና፣ ቤጂንግ።